የውቤው ልሳን ወጎች። እንደምን ሰነበታችሁ? አንዱን ጀምረው ሌላ የማለት አዚም ነገር ግራሞትን ያጭራል። ፉከራችንም እንዲሁ ሲደራረብ አንዱን ሰከን ብለን አጥቅተን ሳናደርገው ወይም ሳናገባድደው ወደ ሌላ የመዝለል አባዜ አለ። በነገሬ ላይ እዚህ ሀገር ሱቅ በደረቴ ማየት ይናፍቃል። በቃ ደስ ባላችሁ ጊዜ አንድ ነጠላ ነገር ለመግዛት ብትሹ እዛው አፍንጫችሁ ስር ለማግኘት ብትፈልጉ ማለቴ ነው። እዚህ ሀገር ታዲያ የገበያ መደብር ገብታችሁ አንድ ነጠላ ነገር ለመግዛት ማሰብ ህልም የሚሆንበት ጊዜ ብዙ ነው። አንድ ላይ ጥንድ ጥንዱን ወይም ግማሽ ወይም ሙሉ ደርዘን ካልሆነ ልትገዙ የማትችሉት ነገር መሆኑን ስታዩ ብስጭት ያደርጋችሁ ይሆናል። አንዳንድ ገበያ ድሮ በእኛ ሀገር የሚፈለገውን ለመግዛት የማይፈልጉትን ወይም ተረፈ ምርት ያለውን ጨምረ ካልገዛ አይሸጥም የሚባልበትንም አስታወስኩኝ። አሁን መኖሩን ባላውቅም ለምሳሌ ይህንን ከገዛ ያንን በግድ ጨምር የሚባል ነገር ማለቴ ነው። እና ወደ ጉዳይ ልሂድና ድሮ ሀገር ቤት ጉልት ገበያ በእጃችን ጨብጠን ወደ ሰማይ እያየን አይቺ አልተበላሸችም ተበላሽታለች ብለን የምንገዛት እንቁላል እዚህ ሀገር ደርዘኗን ካልሆነ 2 ወይም 3 እንቁላል ብቻ ልግዛ ብትሉ እንዴት ተብሎ? ሱቅ ሂዱማ አንድ የጫማ ማሰሪያ ፈልጋችሁ የሚሸጠው በአንድ ፕላስቲክ ውስጥ ክፉኛ ታስሮ በትንሹ 6 ነው። የታጠቡ ልብሶችን ሊሰቅሉ እስቲ የልብስ መስቂያ ልግዛ ብለው ቢነሱ አንድ አይቻልም፣ ወይ 5 ነው አሊያም 9 ነው። ባትሪ ድንጋይማ አንድ ብሎ ነገር የለም፣ ደርዘን ወይም ግማሽ ደርዘን። ከገበያው ወጣ በሉ። እንደዚህ እንደ ገበያው እኛ ዘንድ ታዲያ እናደርጋለን ብለን የምንፎክርባቸው ጉዳዮች ቢበዙብኝ በአንድ ልጣ አልታሰር ቢሉኝ ግራሞቴን ከቀደመው አጋጠመኝ ጋር አያያዘብኝ። ይግረመኝ ስል ፉከራዎቻችን ብዛቱን ሳየው በፋብሪካ የሚፈበረክ ነው የሚመስለው። በላይ በላዩ የምንደርበው የዘመቻ መልክ ያለው አካሄድና አመለካከታችንን እያሰብኩት እኮ ነው። እና አንድ ብቻውን የሚታይ ነገር አጣለሁ። ደግሞ እውነቱን ለመናገር ብዙ ነገር ላይ የሚፎክር ሰው ከፉከራው ጋር ይተኛል እንጂ አንዷንም እኮ አያደርጋትም። ጓያ እንደሰበረው ሰው ይል ነበር አባቴ ነፍሱን ይማርና። ከሰፊው ማሳ አጠገብ ዱላ ይዞ ይቀመጣል አሉ ጓያ የሰበረው ሰው። ማሳውን ከዝንጀሮ ለመጠበቅ እዛው ባለበት ሆኖ ታዲያ ሂድ ሂድ ከዚህ መጣሁብህ እያለ ይፎክራል አሉ። እንዲህ አይነት ማለቴ ነው። በአፍና በወረቀት አለቅን ልበል፣ ይቅርታ ይደረግልኝና ምንድነው የሚለው የፈረንጆቹ ተረት፣ ባዶ ማሰሮ ጩኸቱ ብዙ ነው ይላል። እርግጥ እርግጥ ማንም በምንም ነገር ላይ ቢፎክር ቢያቅራራ ችግር ያለበት ሰው ያለ አይመስለኝም። ግን ይደረጋል ይከናወናል ብሎ ለሚጠብቅ ሰው ተስፋ ያስቆርጣል። ደግሞም ወገኖቼ ያስተዛዝባል። በስሜት የምንሰማቸው የሀገርና የወገን ጉዳዮች ላይ አንዱን ይዘን ሌላ ሌላውን ስበን ደግሞ ወደዚያኛው የምንሄድበት ጉዞ ውንብድብድ እያደረገኝ ብቸገር ጊዜ ነገሩን አነሳሁት። የኛ ችግር ደግሞ እንደ ሽንኩርት ሲልጡት ሌላ የሆነ ለሰሚውም ለአድራጊውም ግር ያደርጋል። እንኳን በነጋ በጠባ ፉከራ ብቻ አድርገውበት ቀርቶ። ዛሬ ዛሬ እየፈረሰ ካለው ከውቤ በረሃ ሰፈሬ አንድ አሮጌ አርመን ነበረ። የቤቱን አጥር ግንብ ለማሰራት ጀምሮ አንዴ ሲሚንቶ ሲያጣ፣ ሌላ ጊዜ ድንጋይ ፈላጭ ሲታጣ ብዙ ዓመታት የአርመኑ ግቢ ከፊሉ በግንብ አጥር ከፊሉ ባዶ ነበረ። የሚገርመው ዋናው በር ያለበት ግንብ ተገንብቶ በጎኑ ግን ባዶ ስለሆነ የሚጠይቀው ሰው ሲመጣ በሩን ላንኳኳ ወይስ በባዶ በኩል ልግባ ይልና ሐሳብ ይገባው ነበረ። ታዲያ የኛ ሰፈር አረጋውያን ያንን አርመን ይሄ ግንብ መቼ ነው የሚያልቀው ይሉታል። በተሰባበረ አማርኛ የአርመን እንደናንተ አብዮት እናሸንፋለን ሆኗል ይል ነበረ። ምን ያድርገው ያኔ ግራ እጃችንን እየወረወርን እናሸንፋለን ስንል ዓመታት ቢቆጠርበት እኮ ነው። ጋሽ በዓሉ በኦሮሚያ ላይ ብሎ ነበረ፣ ያለ ዘመቻ ኖረን የምናልፍበት ቀን ይመጣ ይሆን ያለበትን አስበዋለሁ። ይሄ ብዙ ነገር ባንዴ ለመስራት ማሰቡ ቀርቶብን አንዱ ጉዳይ ላይ አነጣጥሮ አንዲት ወዳጅ እንደምትለው አድምቶ የመጨረስ ነገር ብዙ ሰው ይገደው መጀመሩን ታዝቤያለሁ። ይሄ የግል ባህሪያችን ይመስለኛል። ተሰብስበን ስናስብ ከነገረ ቀደም አንድ ስሜታዊ የሚያደርግ ጉዳይ ላይ ያዝበለው እንልና እንፎክራለን እና መፍትሄያችንም እንደዚያ ዘመቻ የይድረስ ይድረስ አይነት ነው። ሀገር ቤት ያ የዘመቻ አሰራርን ጊዜው ቢረዝምም አሁን ድረስ አስታውሰዋለሁ። እፍፍ ያለ ነገር ነው። ለዘመቻው ስም ሰጥተን ሳናበቃ የተባለውን ገና ውል ሳይዝ መልሶ ሌላ ዘመቻ ይመጣና ቀድሞ የተጀመረው የት እንደቆመ ሳናውቀው ይቀራል። ከዚያ ጋር ታዲያ አሁን ድረስ የመፈክር ፕሮፓጋንዳ አዚም ያለብን እንመስላለን።
እታዘባለሁ። በየውይይቱ በየስብሰባው መገኘት ጊዜ ቢገደኝም የሚባለውን በድምፅም በምስልም አፈላልጌ ስመለከት እናደርጋለን፣ መደረግ አለበት፣ በቃ ከዛሬ ጀምሮ የሚሉ ድንፋታዎችና ፉከራዎችን እሰማለሁ፣ እንሰማለን ሁላችንም። ከሳምንት በፊት የፎከርንበትን ነገር ዘንግተን ሌላ እንስብና ደግሞ ሌላ ፉከራ ማድረግ አለብን፣ መደረግ አለበት የሚለውን አገላለጽ ስትሰሙ የሚከውኑት ለብቻ ተቀምጠው ትዕዛዝ የሚጠብቁ እንዳይመስላችሁ። ባለቤት የሌለው ነገር ይበዛል፣ ወይም ሁሉም ባለቤት ይመስልና ባለቤት የለውም። ተቃርኖ አይነት ነው። የሁሉም የሆነ የማንም ያልሆነ እንደሚባለው ያለ። ከሁሉ ሁሉ ደግሞ ሁሉም መስክ ቢሆን አንዳንዴ እግራችን ሁለት ነው ብለን እዚያና እዚህ ረግጠን ልንቆም የምንሞክር መኖራችን፣ አቅማችንን መለካትና ልካችንን ማወቅ የሚባል ነገር እየዘነጋን ወይም እየዘነጋ ነው ምድሪቱን ተሸክመናል ብለን የጎበጥናለን። የጀመርነውን መጨረስ፣ የከፈትነውን መዝጋት፣ ያፈሰስነውን ማፈስ የሚባል ነገር እየገደደ መምጣቱን ሁላችንም ታዝበን ይሆናል። አዚሙ እኮ በግልም አለ ብያለሁ። አንዱን ጀምረን እንሰለች ይሁን ወይም መዳከም ሌላ ነገር ውስጥ ዘለን እንገባና ስንት የለፋንበትንም ይዘነው ገደል። ስንቀያየርና አንዱን አንስተን ሌላ ስንጥል የሰራን ይመስለን ይሆን? ምን አለ መሰላችሁ፣ እዚህ ሀገር ጸሐፍቱ ሁሉ ስለ ሰው ሲያወጉ ለዚህን ያህል ሰው ይከፈላል ብለው በየራሳቸው ይሰነትሩታል። እኔ ታዲያ ለዚህ አቅርቦቴ ሳስብ ሰው ለሁለት ይከፈል ይመስለኛል። አንደኛው ጀምሮ የሚጨርስ፣ ሌላው ብዙ ድስት የሚጥድና የሚያሳርር ተብሎ። ስማቸውን በትልቅነት ባሪያነት የምናነሳቸው ግዙፋን ስብዕናዎች ታሪካቸውን ስናነብ ሁሉም የጀመሩትን የጨረሱ ናቸው። ጀምረው ያቋረጡትን ግን ማንኛችንም ስማቸውን እንኳን አናውቅም፣ አይታወቁም። ቅዱስ ያሬድ ከዛፍ ስር ሆኖ ትሊቱ ስትወድቅ ስትነሳ አይቶ የተማረውን እናስታውስ ዘንድ ይጠቅማል። እንዲህ መሰል የመማሪያ ዕድል ብናገኝም ለእኛም ጥሩ ነበረ። ሁሉም ቢናገሩት ወገኖቼ ሆድ ባዶ ይቀራል ይባላል። አንድ ቧልት ልንገራችሁ። አባት ልጁን ጀምረህ እንዳታቋርጥ ብሎ መክሮታል። ማታ ሊተኛ ሲል ልጁ አባባ ብሎ ይጣራል። አባት አቤ ብሎ ይመጣል። ወተት አምጣልኝ ይለዋል። አባት አርፈህ ተኛ ብሎ ይገስጸዋል። ካፍታ በኋላ አባባ ብሎ ይጣራል ልጅ እንደገና አባትም ይመጣል። እባክህ ወተት አምጣልኝ በድጋሚ ነበረ። አባት ንድድ ይለውና ከእንግዲህ መልሰህ ብትጠራኝ ቀበቶ አምጥቼ ገርፍሃለሁ ይላል። ልጅ ጥቂት ይቆይና አባባ ይላል። አባት እሳት ለብሶ እሳት ጎርሶ ምን ነው ይለዋል። ልጅም አባዬ ቀበቶ አለህ እንዴ ብሎ አሳቀዋሉ። እንደምንም ብለው ወተት ካሉ ወተት ብለው ይቀጥሉ ነው። ነገሩን አልኩ እንጂ ካሉ አይመለሱ። ከማለቱ በፊት ግን ያስቡ። ውይ የኔ ነገር ደግሞ አሜሪካ ጓዳ አስገብቶን የለ እኔም ሶስት ድስት ጥጃለሁ መሰለኝ እና ግራ መጋባት ይነሰኝ። በሉ ወገኖቼ፣ ቸር መሆን ቸር ነው። ኢሳይያስ ልሳኑ ነኝ ከምድር አሜሪካ።